በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። የጠፋው ስማችን ከክብራችን ጋራ ይኸው ተመለሰ በአምላካችን ሥራ። ባርነት ቀርቶልን ልጆቹ ልንባል የድንግል ማርያም ልጅ በዮርዳኖስ ቆሟል። በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። ጨለማው ተገፎ ሰይጣን ተሸንፎ በጌታ መገለጥ ዓለም ሁሉ አርፎ ሲጠመቅ በውሃ በእደ ዮሐንስ የዕዳችን ጽሕፈት ታየ ሲደመሰስ። በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። ከክብሩ የተነሳ ተራሮች ዘለሉ፣ ደመናት ለአባቱ ሲታዘዙ አሉ። የምወደው ልጄ ደስ የሚለኝ በሱ የሚል ድምፁን ሰማን ሲናገር ቅዱሱ። በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። ይፈር ዛሬ እንግዲህ ተዋርዷል ጠላት፣ ክሳችን ላይ ቆሟል ያለ መድኃኒት። ረቂቁ በዝቶ ሲመጣ ወደ ምድር ሸክማችን ተጣለ የተጫነን ቀንበር። በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ።
ይህ የመብራቱ ቲዩብ ነው። አድማጮች page ን subscribe፣ share፣ comment እያደረጋችሁ በዛሬው ዕለት ጥር 11 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብረውን የጥምቀት በዓል በአራቱም አቅጣጫ ያለውን በፎቶ በቪዲዮ ይዤላችሁ ቀርቤያለሁ። መልካም ቆይታ።
መልካም የጥምቀት በዓል።
ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ። ያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል። የአንድነት ሶስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ አብን በደመና።
አድማጮች፣ ይህ የመብራቱ ቲዩብ ነው። እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩኝ የዛሬውን የጥምቀት በዓልን በተመለከተ ሙሉ የጥምቀት ዜና ይዤላችሁ ቀርቤያለሁ። እንደሚከተለው አቀርባለሁ። ከመዝሙሩ በኋላ ይቀጥላል። መልካም ቆይታ።
ለልጁ መስክሯል። በአምሳለ ርግብ መንፈስ ቅዱስ ወርዷል።
ዮሐንስን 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 በሄኖን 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 በማዶተ ዮርዳኖስ። ዮሐንስን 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 በሄኖን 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 በማዶተ ዮርዳኖስ።
የኢትዮጵያ ፌዴራላዊ ዲሞክራሲ ፕሬዝዳንት ሳህለወርቅ ዘውዴ ለጥምቀት በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ፕሬዝዳንቷ በትዊተር ገጻቸው ባስተላለፉት መልእክት ለመላው የክርስትና ሃይማኖት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ሲሉ ነው መልእክታቸውን ያስተላለፉት። ጥምቀተ ብርሃን የሚታየውና የማይታየው ዓለም ከመፈጠሩ አስቀድሞ አምላክ በማይመረመር ጥበብ ይኖር ነበር። እርሱ መኖሪያው ረቂቅ ነውና ከዓለማት በፊት በጥበብ ይኖር ነበር። ዓለማትን በድንቅ ጥበብ ፈጠራቸው፣ አስዋባቸው፣ ባረካቸው። ከዓለም በፊት የነበረ ዛሬም ያለ ዓለምን አሳልፎ የሚኖር እርሱ ጌታ ከፍጥረታት መካከል የሰው ልጅ በአርአያው በአምሳሉ ፈጠረው፣ አከበረው። የመጀመሪያው ሰው አዳም ነበር። ገነትም ለእርሱ ለመኖር የተመቸች ረቂቅ ስፍራ ነበረች። በገነት ሲኖርም ሕግና ስርዓት ያከብር ዘንድ ታዟል። አዳም ግን ከግራ ጎኑ ከሔዋን ጋር ሆኖ ሕግና ስርዓት አፈረሰ። አትቀመስ የተባለውን ቀመሰ። የተከለከለችውን ዕፅ ጎረሰ። ሕጉን የሻረው ስህተት የሰራው አዳምም ተፈረደበት። ገነት ተዘጋችበት። ገነት በተዘጋችበት የክብር ልብሱን በተገፈፈበት ክብርና ሞገስ በራቁት ጊዜ አምርሮ አለቀሰ።
ፈጣሪውም ይምረውና ይቅር ይለው ዘንድ እያለቀሰ ለመነው። ጌታም ልመናውን ተቀበለው። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እንደሚያድነው ቃል ገባለት። ቃል ኪዳኑ የሚፈጸምበት ዘመን ደረሰ። ከማርያም ተወለደ። በጥበብና በሞገስ አደገ። በምድርም ተመላለሰ። የነቢያት ትንቢት ይፈጸም ዘንድ 30 ዘመን ሲሞላው ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ ወረደ። አበው ጥምቀት ማለት አጠመቀ ከሚለው የግዕዝ ግስ የተገኘ መነከረ፣ መዘፈቅ፣ ከውሃ ገብቶ መውጣት የሚል ትርጓሜ የያዘ ነው ይላሉ። ሚስጥራዊና ሃይማኖታዊ ትርጓሜው ደግሞ የአብ የወልድ የመንፈስ ቅዱስ ልጅ መሆን ማለት ነው ይላሉ። ዲያብሎስ አዳምና ሔዋንን ቃል ያስገባበት የዕዳ ደብዳቤ በባሕረ ዮርዳኖስ ነበር። ክርስቶስም የአዳምና የሔዋንን የዕዳ ደብዳቤ ያጠፋላቸው ዘንድ በ30 ዘመኑ ከገሊላ ወደ ዮርዳኖስ ወንዝ ወረደ። ለምን በ30 ዘመኑ ካሉ አዳም የተፈጠረው እንደ 30 ዓመት ጎልማሳ ሆኖ ነው። ጌታም የቀደመ ልጅነቱን ይመልስለት ዘንድ በ30 ዘመኑ ወደ ዮርዳኖስ ወረደ። በዚያም ወራት መጥምቀ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም የበረሃ ማር ነበር። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ ሀገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ኢየሱስ ክርስቶስም ወደ ዮርዳኖስ በወረደ ጊዜ ዮሐንስ አጥምቀኝ አለው። ዮሐንስም ግን አገልጋይ በጌታው እጅ ይጠመቃል እንጂ ጌታ በአገልጋዩ እጅ ይጠመቃልን? አገልጋይ ወደ ጌታው ይሄዳል እንጂ ጌታ ወደ አገልጋዩ ይሄዳልን? ብሎ አይሆንም አለው። አንተም መጥመቅ መለኮት እየተባልክ ትኖራለህ፣ እኔም በፍጡር እጅ ተጠመቀ እየተባልኩ ትሕትናዬ ይናገራል አለው። እንዲህ ጽድቅን ሁሉ መፈጸም ይገባል አለው። ያን ጊዜ ፈቀደለት። ኢየሱስ ክርስቶስም በባሕረ ዮርዳኖስ በእደ ዮሐንስ ተጠመቀ። ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ። ኢየሱስ ክርስቶስ በእደ ዮሐንስ በባሕረ ዮርዳኖስ በተጠመቀ ጊዜ ዓለም በብርሃን ተመላች። አቤቱ ውሃዎች አዩህ፣ ውሆኖችም አይተውህ ፈሩ። ጥልቆች ተናወጡ፣ ውሆኖችም ጮኹ። ደመኖችም ድምፁን ሰጡ፣ ፍላጻዎችም ወጡ። የነጎድጓድህ ድምፅ በአውሎ ነበር። መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባሕር ውስጥ ነው፣ ፈለግህም በብዙ ውሆኖች ነው። አረማመድህም አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው እንዳለ መጽሐፍ። ኢየሱስ ክርስቶስ ያየው ውሃ ሸሸ፣ ደነገጠ። ባህር አየች ሸሸችም። ዮርዳኖስም ወደ ኋላ ተመለሰ። ተራሮች እንደ ኮርማዎች፣ ኮረብታዎችም እንደ ጠባቦች ዘለሉ። አንቺ ባህር ሸሸ፣ አንቺም ዮርዳኖስ ወደ ኋላሽም የተመላለሽ ምን ሆነሻል? እናንተም ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩ ወደ ውሃ መቋሚያ ጭንጫውንም ወደ ውሃ ምንጭ ለወጠ እንደተባለ ድንቅ ነገር ታየ። መዳኛው አደረገላቸው፣ ልጅነትን ሰጣቸው፣ ክብርን አወረሳቸው፣ ጸጋውን አለበሳቸው፣ ትእዛዝ አስቀመጠላቸው፣ መልካሙን ነገር ሁሉ አደረገላቸው። በኢያሱ ዘመን የቃል ኪዳን ታቦት የተሸከሙ ካህናት እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆሞ እስራኤል ዮርዳኖስ በደረቅ ተሻግረዋል። ታቦቱ ዛሬም በክብር ሲወርዱ ድንቅ ነገር ይሆናል። ተመልሶ ይምረናል፣ ክፋታችንም ይጠቀጥቅልናል፣ ኃጢአታችንም በባህሩ ጥልቅ ይጥለዋል። ከቀድሞ ዘመን ጀምረህ ለአባቶቻችን የማልሃቸውን እውነት ለያዕቆብ ምሕረትንም ለአብርሃም ታደርጋለህ እንዳለ መጽሐፍ መሰረት ልጅነትን በሚያስገኝ ጸጋን በሚያሰጥ ጥበብ ሁሉም አደረገ። በጥምቀቱ በደልን አጠፋላቸው፣ የማያልፈው ክብር ሰጣቸው። ኢየሱስ ክርስቶስ ሁሉ በእጁ ሆኖ ሳለ ለምን በውሃ መጠመቅን መረጠ ሲባል አበው ማርና ወተት ለባለጸጋ እንጂ ለድሃ አይገኝም። ውሃ ግን በዙፋን ካለ ንጉሥ፣ በጎዳና እስካለው ጡሉስ የኔ ቢጤ ይገኛል። ጥምቀትም መሰረቱ ለሁሉም ነውና ሁሉም በሚያገኙት በውሃ ተጠመቀ። ውሃ ተክል ቢያጠጡበት ይለመልማል፣ ጥምቀትም ሲጠመቁበት ያለመልማል። ወተትና ማር መልክ አያሳይም፣ ውሃ ግን መልክ ያሳያል። ጥምቀትም መልክ ነፍስን ያሳያል። ማርና ወተት ልብስ ያሳድፋሉ፣ ውሃ ግን ያነጻል። ጥምቀትም እንደሚያነጻ ለማጠየቅ በውሃ ተጠመቀ ይላሉ። ኢየሱስ ክርስቶስ ወደ ዮርዳኖስ መውረዱን ለማሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦትን እየያዘች ወደ ጥምቀተ ባህር ትወርዳለች። በ4ኛው መቶ ክፍለ ዘመን በአባ ሰላማ ካስቴር ብርሃን መምህርትነት በአብርሃ ወአጽብሃ ዘመን መንግስት የክርስቶስ ሃይማኖትን በአዋጅ መስበክና በበዓል አደባባይ መከበር ጀመሩ ይላሉ አበው።
በኢትዮጵያ ታቦት ወደ ባህረ ጥምቀት እየወረዱ መከበር የጀመረው በአፄ ገብረ መስቀል ዘመንፈስ ቅዱስ እንደነበረ የሚነገረው በዚህ ዘመን ሊቁ ቅዱስ ያሬድ የተሰናበተበት ዘመን ነበር። በቅዱስ ወልደ ንጉሥ ላሊበላ ዘመን ደግሞ የጥምቀት በዓል ደመቀ። በዘመነ ዘርዓ ያዕቆብ ጊዜ ደግሞ የበለጠ በልዩ ስርዓት መከበር ጀመረ፣ ደመቀ ይባላል። በዚህ መሰረት የጥምቀት በዓል ታቦት ሀገርን እንዲባርኩ፣ ለሀገር ሰላም፣ በረከት፣ ጸጋን እንደ አንድነት መተሳሰብን እንዲጎናጸፉ ወደ ባህር ይወርዳሉ። በዓለ ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ ስርዓቱን ጠብቆ እሴቶቹን ይዞ በሀገር ባህል ተውቦ በድምቀት ይከበራል። መልካም በዓል። ይህ የመብራቱ ቲዩብ ነው። ኢትዮጵያ ለመጀመሪያ ጊዜ የጎበኘችው እና ጥምቀትን በጎንደር ስትታደም የታደመችው የደቡብ አሜሪካዊቷ ሀገር ቺሊ ተወላጅ ካሚላ ፍራንኮቪች ጥምቀትን በጎንደር የአንድ ምዕራባውያን ሚዲያዎች ሴራ ያከሸፈ ሁነት ነው ብላለች። ጎንደር ጥንታዊት የጥበብና የባህል ከተማ መሆኗን እሰማ ነበር ብላለች። ካሚላ ከቀሪው ዓለም የተለየ ፍጹም ሀገር በቀል ማራኪና አስደሳች የጥምቀት በዓል ስርዓት አይቻለሁ ብላለች። ካሚላ ፍራንኮቪች ኢትዮጵያውያን ሀገራዊ አንድነታቸውን ጠብቀውና ጥንታዊ ቅርሶቻቸውን ጠብቀው እንደሚቀጥሉ ተስፋ አለኝም ብላለች። ኢትዮጵያ ሲመጣ ይህ ሁለተኛ ጊዜው የሆነው ከሀገረ ጣሊያን የመጣው ዲኖ ሎፕ ኢትዮጵያና ኢትዮጵያውያን እምቅ ተፈጥሮ ታሪክና ቱባ ባህል እንዳላቸው ገልጾ ኢትዮጵያ ወቅታዊ ሰላም እንደራቃት ብዙ ጊዜ ሰማ ነበር። ያ ግን እውነት ፍጹም ውሸት እንደሆነ አግኝቼዋለሁኝ። ኢትዮጵያ ውስጥ ማንኛውም ሰላማዊ ዜጋ ገብቶ መውጣት እንደሚችል ማረጋገጫለሁ ብሏል። የተለየ ክስተትና የሚያስፈራ እንቅስቃሴ በቆይታው እንዳላጋጠመው የገለጸው ጣሊያናዊ በቆይታው ከጎንደር ውጭ ያሉት የቱሪስት መዳረሻዎችንም የመጎብኘት ፍላጎት እንዳለው ተናግሯል። ጎብኚዎቹ ኢትዮጵያን የራሳቸውን ሰላም ራሳቸውን ጠብቀው የቱሪስት መዳረሻቸውን ለጎብኚዎች ምቹ አድርገውና ማንነታቸውን ጠብቀው በድጋሚ ለማየት ተስፋ እንዳላቸው ገልጸው ለሁሉም የክርስትና ሃይማኖት ተከታዮች ለጥምቀት በዓል እንኳን አደረሳችሁ ብለዋል። የጥምቀት በዓል በሐይቅ ከተማ ሃይማኖታዊ ባህላዊ ስርዓቱን ጠብቆ በድምቀት የተከበረ ነው። በዓሉ ታቦቱ ባደሩበት በባህረ ጥምቀቱ ከሌሊቱ ጀምሮ ስርዓተ ቅዳሴው ተከናውኖ ባህረ ጥምቀት ከተባረከ በኋላ የጥምቀት ስነ ስርዓት ተጠናቆ ታቦቱ ወደ አጥቢያቸው ቤተክርስቲያን በካህናት በምዕመናን ታጅበው እየተመለሱ ይገኛሉ። የጥምቀት በዓል በደብረ ማርቆስ ሃይማኖታዊና ባህላዊ ስርዓቱን ጠብቆ በድምቀት እየተከበረ ነው። በዓሉም የታደሙ ህንዳዊ በኢትዮጵያውያን ባህል የአለባበስ ስርዓትና ጭፈራ መማረኩን ተናግሯል። በተለይም ደግሞ የካህናት ዝማሬ፣ ሽብሸባና ወረብ፣ የሰንበት ትምህርት ቤቱ መዘምራን የበገና ድርደራ እጅጉን እንደማረከው ተናግሯል። ኢትዮጵያውያን የማያውቃት ሀገር ማወቅ ያለባቸው ሰው አክባሪ ሕዝብ ያላት ሰላማዊ ሀገር መሆኗን ገልጾ በደብረ ማርቆስ የጥምቀት በዓልን ከአድባራት ገዳማት ትናንት በባህረ ጥምቀቱ የደረሱ ታቦት ባረፉበት ቦታ ከሌሊት ጀምሮ ስርዓተ ቅዳሴ ተከናውኖ ባህረ ጥምቀቱ ከተከበረ በኋላ የጥምቀት ስነ ስርዓቱ ተጠናቆ ታቦቱ ወደ አጥቢያው ቤተክርስቲያን በካህናት በምዕመናን ታጅበው እየተመለሱ ይገኛሉ። በበዓሉ ለተፈናቀሉ ወገኖችም ድጋፍ ማድረግ እንደሚገባ የተለያዩ ሃይማኖት አባቶች እየተናገሩ ነው። በጠባብ የዘረኝነት መንፈስ ለናወዙ ሰነፎች ጥምቀት በጎንደር መመልከት ድንጋጤ ይፈጥራል። ኢትዮጵያዊነት በሀሳብ ብቻ ሳይሆን በገቢርም ነፍስ ዘርቶ ስጋ ነስቶ በጥምቀት ይታያል። ብርዱና ቅዝቃዜው ያልበገራቸው ምዕመናን ታቦቱን ከበው በዙሪያው ተቀምጠዋል። ወጣቶቹና የቤተ ክርስቲያን አገልጋዮች ዝማሪያቸውና ውዳሴያቸው እስከ አጽናፍ ዘልቆ ይሰማል። የካህናቱ ዝማሬ አስፈሪውን ጽልመት የብርሃን ጸዳል ያለብሶታል። የፋሲል መዋኛ በኢትዮጵያዊነት ግርማ ተጎናጽፎ ከመልአክ ሰገድ እስከ አጥናፍ ሰገድ፣ ከስልጣን ሰገድ እስከ ዓለም ሰገድ፣ ከአእላፍ ሰገድ እስከ አድያም ሰገድ፣ ከልዑል ሰገድ እስከ ራስ ሰገድ፣ ከፀሐይ ሰገድ እስከ አድባር ሰገድ፣ ከመሲህ ሰገድ እስከ ብርሃን ሰገድ፣ ከአድማስ ሰገድ እስከ ኃይል ሰገድ የብዙ ስመ መንግስታት ያፈራረቃቸው ጎንደር ዛሬ ደግሞ ስመ መንግስቷ ኢትዮጵያዊነት ሆኗል። ኢትዮጵያዊነት ከምሽት እስከ ንጋት ከቀን እስከ ሌሊት አብዝቶ ሲጎስምና ሲሰበክ ውሏል አድሯል። የሌሊቱ ማህሌት እንቅልፍና ቅዝቃዜ ላልበገረው ምዕመን ተጨማሪ ጉልበት ሆኗል። የንጋቱ ቅዳሴ የረጅሙ ጽልመት መገባደድ ተበሰረ። የጠዋቷ ፀሐይ መውጣት በጥምቀት ባህሩ ለተሰበሰቡ እንግዶች ምክንያት ሆኗል። ትምህርት በቤተ ክርስቲያን አባቶችና መልእክት በእንግዶች አብዝቶ ይሰማል። በመጨረሻም ጥምቀቱ በብፁዓን አባቶች ቡራኬ ተጀምሮ በአራቱም አቅጣጫ ለሕዝበ ክርስቲያኑ ደረሰ። ጥምቀቱ እስከ ቀኑ የታቦቱ ሽኝት ድረስ በዚህ መልኩ ደምቆ ተጠናቋል። አድማጮች፣ ሙሉ ፎቶውንም በዜናው መሀል መሀል እያስገባው እንደምታዩት ነው። ጥምቀት በጣም በሚገርም ሁኔታ እየተከበረው አድማጮች፣ ለዜና ዘገባ ራሱ እስከሚያስቸግር ድረስ ነው። የዛሬውን ያው እንግዲህ የጥምቀት በዓልን በተመለከተ ሙሉ ዜና ዘገባው ጥምቀትን ብቻ ነው የሚያተኩረው።
የጥምቀት በዓል በደሴ ከተማ ስርዓተ ቅዳሴን ተከናውኖ ጥምቀቱ በባህር ከተከበረ በኋላ የጥምቀት ስነ ስርዓት ተካሂዷል። ጥምቀትም በኮምቦልቻ፣ በወልዲያ፣ በሐይቅ እንዲሁም በኦሮሚያ በተለያዩ ክፍለ ሀገራት ተከብሯል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ ጎንደር ጥምቀት በዓል ላይ ባስተላለፉት መልእክት ለክርስትና ሃይማኖት ተከታዮች ሁሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብለዋል። የዘንድሮው የጥምቀት በዓል በአንጻራዊና እፎይታ እንዲከበር ላደረጉ ጀግኖች የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ እንዲሁም ለአፋርና ለመላው የክልል ኃይሎች ምስጋና አድናቆታቸውን ገልጸው ጥምቀትን በጎንደር ማክበር መልእክቱና ስሜቱ የተለየ ድባብ እንዳለው ነው የተናገሩት። ርዕሰ መስተዳደሩ ጥምቀትን በጎንደር በፋሲለደስ ጥምቀተ ባህር ሳይቋረጥ ድምቀትና ውበቱን የበለጠ እየሰፋና እያደገ እንዳለ ገልጸው ጥምቀትን በጎንደር ማክበር ትዕይንቱ፣ አውዱን፣ አቀራረቡን፣ አፈጻጸሙን በተሳታፊው ብዛትና ስብጥር የሚፈጥረው የተለየ ድባብ የሚያስደስት፣ የሚመስጥና የተለያየ እንደሚያደርገውም አንስተዋል። ዶክተር ይልቃል ጎንደር የከተማነት፣ የስልጣኔ፣ የስነ ህንፃ፣ የስነ መንግስትና የኪነ ጥበብ ታሪካዊ መሰረቶች ጋር ተዋህዶ ጥምቀትን በጎንደር ማክበር ልዩ ውበት ይፈጥራል ብለዋል። የዘመናዊ ኢትዮጵያ ጅምር ቴክኖሎጂ የመጠቀም ፍላጎት፣ የአንድነት አስፈላጊነት ድምፅ ፈልቆ የተገኘው በአፄ ቴዎድሮስ አፍላቂነት ከጎንደር መሆኑን ጠቅሰው የጎንደር ባህረ ጥምቀት ተብሎ ይጠራ የነበረው ስፍራ ከዛሬ ጀምሮ ወደ ቀድሞ መጠሪያው ፋሲለደስ ባህረ ጥምቀት ተብሎ እንዲጠራ ተወስኗል ብለዋል። ዲያስፖራው በሀገሩ ላይ የሚያደርገውን ጫና በመቃወም እያደረገ ላለው እንቅስቃሴው ርዕሰ መስተዳደሩ ምስጋና አቅርበው መላው ኢትዮጵያውያን አንድነታቸውን አጠናክረው በመቀጠል በሽብርተኛው የትግራይ ወራሪ ኃይል ቡድን ላይ ለችግር የተጋለጡ ወገኖችን መርዳትና ተቋማትን መልሰው መገንባት ይገባልም ብለዋል። ጥምቀትን በጎንደር ከፍተኛ የፌዴራል፣ የክልልና በየደረጃው ያሉ የመንግስት የስራ ኃላፊዎች፣ እንግዶችና ዲያስፖራው በታደሙበት በድምቀት ተከብሯል። በወልዲያ የጥምቀት በዓል ስነ ስርዓት እየተከናወነ ነው። ትላንት ጥር 10 ለዛሬ ጥር 11 አጥቢያ ሌሊት የስርዓተ ማህሌት ኪዳንና የቅዳሴ ስርዓቱ ተከናውኖ ሲነጋም ለጥምቀት ስርዓቱ በተዘጋጀው ጸበል ዙሪያ ካህናት፣ ምዕመናን ከበው ስርዓተ ቅዳሴው እየደረሰ ነው። ቀጥሎም የተዘጋጀውን ጸበል በብፁዕ ወቅዱስ አቡነ ኤርሚያስ የሰሜን ወሎ፣ ደቡብ ወሎና የኦሮሞ ብሔረሰብ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ተባርኮ የስርዓተ ጥምቀት መታሰቢያው የጸበል ርጭትም እየተከናወነ ይገኛል። የኢየሱስ ክርስቶስን በዮርዳኖስ ወንዝ በመጥመቁ ዮሐንስ እጅ መጠመቅን መነሻ አድርጎ በየዓመቱ በኤርትራ ይከበራል። የሀገሪቱ ማስታወቂያ ሚኒስትር የማነ ገብረ መስቀል በዓሉ የኮቪድ-19 መከላከያ መመሪያዎችን በመጠበቅ መልኩ በዋና ከተማ አስመራ በድምቀት መከበሩንም በትዊተር ገጻቸው ጽፈዋል። በዓሉ በኤርትራ ቴሌቪዥን የ2 ሰዓት የቀጥታ ሽፋን እንደነበረውም ተጠቅሷል። ቤልጅየም አዲስ አበባ በሚገኘው ኤምባሲዋ በኩል ለጥምቀት በዓል የእንኳን አደረሳችሁ መልእክት አስተላልፋለች። ኤምባሲውም የጥምቀት በዓል ሲያደርስ ጎዳናዎቹን ማስዋብ ጨምሮ የሚከወነው የማሳመር ስራዎች እይታ ሳቢ መሆናቸውን አስደናቂዎቹን በየዓመቱ የበለጠ እየጨመረ መሄዱን ጠቅሷል። በዓሉን ለሚያከብሩ ሁሉ መልካም ጥምቀት ሲል ተመኝቷል። ካናዳ አዲስ አበባ በሚገኘው ኤምባሲዋ በኩል ለጥምቀት በዓል የእንኳን አደረሳችሁ መልእክት አስተላለፈች። ኤምባሲው መልካም ጥምቀት ካናዳ አስደሳች የጥምቀት በዓል ትመኝላችኋለች ሲል በትዊተር ገጿ ጽፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዓመታዊ የጥምቀት በዓል በመላ አገሪቱ በድምቀት እያከበሩም ይገኛሉ። ሩሲያ በአዲስ አበባ በሚገኘው ኤምባሲው በኩልም ለብርሃነ ጥምቀቱ እንኳን አደረሳችሁ መልእክቱን አስተላልፏል። ኤምባሲውም መልካም ጥምቀት ሲል በትዊተር ገጹ ጽፏል። በዓለ ጥምቀቱ በዋና ከተማዋ አዲስ አበባም ጨምሮ በመላው የኢትዮጵያ አካባቢ እየተከበረ ነው። ውድ አድማጮቼ አሁንም መልካም ቆይታ ተመኘውላችሁ።
ዮሐንስ።
በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። የጠፋው ስማችን ከክብራችን ጋራ ይኸው ተመለሰ በአምላካችን ሥራ። ባርነት ቀርቶልን ልጆቹ ልንባል የድንግል ማርያም ልጅ በዮርዳኖስ ቆሟል። በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። ጨለማው ተገፎ ሰይጣን ተሸንፎ በጌታ መገለጥ ዓለም ሁሉ አርፎ ሲጠመቅ በውሃ በእደ ዮሐንስ የዕዳችን ጽሕፈት ታየ ሲደመሰስ። በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። ከክብሩ የተነሳ ተራሮች ዘለሉ፣ ደመናት ለአባቱ ሲታዘዙ አሉ። የምወደው ልጄ ደስ የሚለኝ በሱ የሚል ድምፁን ሰማን ሲናገር ቅዱሱ። በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። ይፈር ዛሬ እንግዲህ ተዋርዷል ጠላት፣ ክሳችን ላይ ቆሟል ያለ መድኃኒት። ረቂቁ በዝቶ ሲመጣ ወደ ምድር ሸክማችን ተጣለ የተጫነን ቀንበር። በወንጌሉ ላመናችሁ፣ በወንጌሉ ላመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ።
ይህ የመብራቱ ቲዩብ ነው። አድማጮቼ page ን subscribe፣ share፣ comment እያደረጋችሁ በዛሬው ዕለት ጥር 11 2014 ዓ.ም. የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብረውን የጥምቀት በዓል በአራቱም አቅጣጫ ያለውን በፎቶ በቪዲዮ ይዤላችሁ ቀርቤያለሁ። መልካም ቆይታ፣ መልካም የጥምቀት በዓል።